ኢትዮጵያ አትሌቲክስ ፌዴሬሽን ለቶኪዮ 2020 ወይም 21 ዝግጅት ከጀመረ 8 ወር አስቆጥረናል። በዚህ 8 ጊዜ ውስጥ ሶስት ጊዜ የአቋም መለኪያ ነበረ። በዚህ የአቋም መለኪያ ውስጥ አንዱ ኢትዮጵያ አዲስ አበባ ስታዲየም በጥር 8፣ ሁለተኛው ደግሞ ሚያዝያ ውስጥ ሚያዝያ መጀመሪያ በተደረገው የኢትዮጵያ ሻምፒዮና፣ ሶስተኛው አሁን ደግሞ በሰኔ መጨረሻ ሰኔ መጀመሪያ በተደረገው የሄንግሎ ውድድር ነው። ስለዚህ በዚህ አቋም መለኪያ ውስጥ የተሻለ ውጤት ያመጡትን የተሻገሩ ከዛ አልፎ የተሻገሩትን አትሌቶች ወስደን እስከዚህ ደርሰናል። እንደዚሁም ደግሞ አሰልጣኞችም እንደዚሁ ተሻግሯል። በተለይም ደግሞ የኢትዮጵያ ሻምፒዮናም ውድድርም አቋም መለኪያ እንደዚሁም የሄንግሎ መለኪያ አበረታችና አትሌቶች ከሪከርድ መስበር አልፎ ደግሞ የራሳቸው personal best ይሮጡበት ስለሆነ በጣም አበረታች ነው። ይሄ ደግሞ እንግዲህ የሚያመላክተው የቶኪዮ 2020 ኦሎምፒክ ጥሩ ውጤት ያመጣል ብለን እንገምታለን ከእግዚአብሔር ጋር። እንደዚሁም ደግሞ የማራቶን ቡድናችን በሰዓታቸው የተመረጡ ቢሆንም እንደሚታወቀው በኮቪድ ምክንያት የውጭ ሀገራት በቅርብ ጊዜ ማራቶን ስላልነበረ ለመላክም ደግሞ የኮቪድ አስጊነቱ የኢትዮጵያ አትሌቲክስ ፌዴሬሽን ወይም ደግሞ የኢትዮጵያ አትሌቲክስ ፌዴሬሽን የቴክኒክ ኃላፊዎች ይህን ከግምት ውስጥ ስላስገቡ እዚሁ ሀገር ውስጥ በአትሌቶች ፍላጎት፣ በአሰልጣኞች ፍላጎት፣ በአትሌቶች እና አሰልጣኞች የተመረጠ የኪሎ ሜትር ርቀት ቀኑን በመወሰን በተለይ በመጋቢት ሚያዝያ 22፣ ሚያዝያ 23 ባረግነው መሰረት የተሻለ ውጤት አምጥተው አትሌቶቻችን እስከ ዛሬ መጥቷል። እነሱም አሁንም እንግዲህ እንደ አጠቃላይ ደግሞ ከ800 እስከ ማራቶን 30 አትሌቶችን የኢትዮጵያ አትሌቲክስ ፌዴሬሽን አስመርጧል። ምንም እንኳን እቅዳችን 38 ቢሆንም እንግዲህ 34 ቀላል ስላልሆነ ይህን ደግሞ በዚህ የሚያመላክተው ለሚቀጥሉት ውድድሮች የኢትዮጵያ አትሌቲክስ ፌዴሬሽን የሚያደርጋቸው ውድድሮች እንደዚሁም ደግሞ የሌላ የሚቀጥለው የዛሬ 3 ዓመት ፓሪስ ላይ የሚደረገው የኦሎምፒክ ውድድር ላይ የኢትዮጵያ አትሌቲክስ ፌዴሬሽን በሙሉ event ይዞ ይሄዳል ብዬ ተስፋ አደርጋለሁ። ምክንያቱም ከተሰራ፣ ዋና ነገር ከተሰራ ውጤት ይመጣል ብዬ ነው የማስበው እና ይመጣል፣ መጥቷል፣ አይተናል። እንደ አጠቃላይ እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን ያደረገው ጥረት፣ የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚዎች፣ የኢትዮጵያ አትሌቲክስ ፌዴሬሽን ቴክኒኮች፣ የኢትዮጵያ አትሌቲክስ ፌዴሬሽን ሰራተኞች፣ አትሌቶች፣ አሰልጣኞች፣ ሌሎች አጋር አካላት ያደረጉትን ሳልጠቅስ አላልፍም። እንደዚሁም ደግሞ የኢትዮጵያ ኦሎምፒክ ኮሚቴ ከኛ ጋር በመቀናጀት ማድረግ ያለበትን ነገር 100% እንኳን አድርጓል ባንልም የተቻለው ነገር አድርጓል። እንደዚሁም ደግሞ የኢትዮጵያ መንግስት በቂ ለኢትዮጵያ ለቶኪዮ ኦሎምፒክ በቂ በጀት መድቧል። ይህንንም እንደዚሁ በኢትዮጵያ አትሌቶቹ ወይ በ team ኡ ስም ላመሰግን እወዳለሁ።